Okay, I'm just once again. إن الحمد لله وكفاه والصلاة والسلام على رسوله المصطفى وعلى عباده الذين ارتضى ومن بهداهم اهتدى وبآثار أهل المدينة اقتفى وبعد، فسلام الله على القوم، أهلا وسهلا بكم. Right, people, أهلا وسهلا. Right, so I've received a message from a few people, a handful of people. They've
ከተወሰኑ ሰዎች መልእክት ደርሶኛል። የግላቸው መልእክት አይመስልም። ከየት እንዳገኙትም እርግጠኛ አይደለሁም። ከማህበራዊ ሚዲያ የተገኘ ይመስለኛል። በአንድ በኩል የሚረብሽ መልእክት ነው። ነገረ መለኮታዊ ጥያቄ ነው። አምላክን የሚመለከት ለተወሰኑ ሰዎች ከባድ ሊሆን ይችላል። ሐሳብም የሚያጭር እንዲሁ ሊሆን ይችላል። ለብዙ ሰዎች ግን ስሜትን ይጎዳል ብዬ አስባለሁ። መልእክቱንና ሐሳቤን ላካፍላችሁ ነው የቀረብኩት። መልእክቱ የአምላክን ጽንሰ ሐሳብ የሚገዳደር ሲሆን ተምሳሌታዊነት ባለው ዘዬ ነው የቀረበው እና እንደነገርኳችሁ ሐሳቤን ለማካፈል ነው ከእናንተ ጋር የቀረብኩት። የተወሰኑ ሰዎችም ይህንኑ ጠይቀውኛል። መልእክቱን ላንብብላችሁ። የአንድ አምልኮ ስብስብን የሚመራ መሪ አስቡ። ለተከታዮቹ ለእርሱ ካላጎነበሱና ካልሰገዱ እንዲሁም በጭፍን ካልተገዙ በእሳት አለንጋ እንደሚለበልባቸው፣ እርሱን ለሚገዙት ደግሞ በሴቶች አልኮልና ገንዘብ እንደሚሸልማቸው ይናገራል። አንድ ሰው ከዚህ ስብስብ ቢወጣ በቁሙ እሳት ይለበለባል። ሰዎች ይህንን መሪ የማይረካ ስልጣን ያለው እብድ እንደሆነ ይቆጥሩታል። ትክክልም ናቸው። ማንም ሊያደንቀው አይችልም። ነገር ግን አምላክ ተመሳሳይ ባህሪ ሲያሳይ ትክክል ይሆናል። መሬት ላይ ግንባራችሁን እያሻችሁ አምልኩኝ፣ በጭፍን ተገዙኝ፣ አለበለዛ ወደ ገሃነመ እሳት ወርውሬያችሁ ለዘላለሙ በእሳት አሰቃያችኋለሁ ይላል። አምላክን ከተገዛችሁ ሴቶችና መጠጦች የሚፈሱባቸውን ገነት ይሸልማል። መሰረታዊው ሐሳብ ፍርሃት ነው። አብርሃማዊ ሃይማኖቶች ማለትም ጁዳይዝም፣ ክርስትናና እስልምና በዚህ ላይ ተገንብተዋል። የቅዱስ ቁርአን ገጾች ገልጾ እንደዚህ አይነት ፍርሃት አንጋሽ ገለጻዎችን አለማግኘት ይከብዳል። እንዳልኳችሁ ይህንን መልእክት ከ2 ወይም 3 ቀናት በፊት የተወሰኑ ሰዎች ላኩልኝ። ከዛ በኋላ ሌሎችም ሐሳብ እንድሰጥበት በተጨማሪ ላኩልኝ። እኔ ጋር ከደረሰ በርካቶች ጋር ሊደርስ እንደሚችል አስባለሁ። ያለ ጥርጥር መልእክቱ ቀላል ቁጥር ለማይኖሯቸው ሰዎች አስደንጋጭ ይሆናል፣ በተለይ ካስተነተኑ። ሐሳቡ በቀረበበት መንገድ መከላከል አይቻልም። ይህ የአምላክ ባህሪ ትክክል ነው ብሎ መከራከር ፈጽሞ የሚሆን ነገር አይደለም ብዬ አስባለሁ።
You have to admit is indefensible. Okay, I would assume. Right, so what are
የኔ ሐሳብ ምንድን ነው? አምላክ በመልእክቱ በቀረበበት አኳኋን ለተረዱ ብዙዎች ቅቡል ማድረግ አይቻልም። ነገር ግን እኛ አላህን በዚያ መልኩ አንረዳውም። የቅዱስ ቁርአንን አንቀጽ በገለጥኩ ቁጥር በመልእክቱ ውስጥ እንዳለው አምላክ ይገኛል ከሚለው ጋር አልስማማም። እንዲህ አይነት ትርክት በጁዲዮ ክርስትና ትውፊት ውስጥ ሊኖር እንደሚችል እስማማለሁ። በዚህ እይታ ቅዱስ ቁርአንን የሚያነብ ሰው እንዲህ አይነት ሐሳብ ሊታየው እንደሚችል አስባለሁ። ይህ ደግሞ ለቅዱስ ቁርአን ብቻ ሳይሆን ለየትኛውም ቅዱሳን መጽሐፍት ሊሰራ ይችላል። አንድ ሰው የሆነ አይነት መነጽር ለብሶ መጽሐፍቱን ካነበበ የለበሰውን መነጽር አይነት መልእክት ሊያወጣ ይችላል። ለምሳሌ አሁን ብዙ እንደ አይሲስ አይነት ያሉ ጽንፈኞች አንጃዎች ቅዱስ ቁርአንን እያነበቡ ለደም ጥማት ሐሳባቸው ትርክት እንደሚያገኙት ማለት ነው። በሆነ ንያ እና መክፌ ካነበቡ የምትፈልጉትን ሐሳብ ማግኘት ይቻላል እና መልእክት ውስጥ እንዳለው አይነት ትርክት ማግኘት አይቻልም እያልኩ አይደለም እየተከራከርኩ ያለሁት። ሐሳቤ የቅዱስ ቁርአንና ሱና መሰረታዊ መልእክት መነሻ ይህ አይደለም ነው። ብዙ ሙስሊሞችም እንዲያ ይረዱታል ብዬ አላስብም። ከእንዲህ አይነት አምላክ ጋር አለመስማማት ትክክለኛ ነው ብዬ አምናለሁ።
ምክንያቱም የማመልከው አምላክ እንደዛ አይነት ስላልሆነ። እንደዚያ አይነት አምላክ በፍጹም ላመልክ አልችልም። ሰዎች አንድ ነገር እንዲያደርጉ የሚያስፈራራ፣ ማለት ለእኔ ካልሰገዳችሁና ካልተጎነበሳችሁ የእሳት አለንጋይን ወረውርባችኋለሁ፣ ለዘላለሙ ቀጣችኋለሁ የሚል አምላክ አላመልክም። ምንም እንኳን እንደዚህ አይነት አምላክ የሚያመልኩ ሰዎች ሊኖሩ እንደሚችሉ ባይጠፋኝም። አላህ ሱብሓነሁ ወተዓላ በተደጋጋሚ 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 እንደሚያስታውሰን አራህማን አራሂም ሳንል ቅዱስ ቁርአንን ማንበብ አንጀምርም። እጅግ በጣም ሩህሩህ፣ እጅግ በጣም አዛኝ በሆነው ማለት ነው። አንድ ሰው አላህ ለተወሰኑ ሰዎች ቅጣት እንዳስቀመጠ፣ አሳማሚ ቅጣት እንደሚጠብቃቸው ይናገራል ብሎ ሊከራከር ይችላል። ይህ ኃላፊነትን ከመውሰድ፣ ማለትም ምንዳ ካለ ኃጢአት ይኖራል ከሚል ጥቅል መርህ ጋር የሚታይ ነው። በቀደምት የሃይማኖቱ ምሁራን ዘንድ አላህ ሰዎችን መቅጣት አለበት ወይ በሚለው ጥያቄ ላይ ሲከራከሩ እንደነበረ ይታወቃል። እንደ ፈኽሩዲን ራዚ የመሰሉ ብዙ የአህለል ሱና የነገረ መለኮት አሊሞች አላህ ከፈለገ ሁሉንም ሊምር እንደሚችል፣ ምንም አይነት ግዴታም እንደሌለበት ጽፈዋል።
And I would like to draw
ወደ ቅዱስ ቁርአን ሄደን በዙመር ምዕራፍ ውስጥ አንድ አንቀጽ ብናይ
أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم.
አላህ ለሻው ሰው ሲሳዩን እንደሚያሰፋለት ከጠቆመ በኋላ
أولم يعلموا أن الله يبسط الرزق
አላህ ሲሳዩን ለሚሻው ሰው የሚያሰፋ የሚያጠብም መሆኑን አያውቁምን?
ويقدر إن في ذلك لآيات لقوم يؤمنون.
በዚህ ውስጥ ለሚያምኑ ሰዎች ምልክቶች አሉ ይላል። አንቀጹ 52ኛ ላይ ጀምሮ ወደ 53ኛው ይሻገርና
قل يا عبادي الذين أسرفوا على أنفسهم
በላቸው የኔ ሰዎች፣ ባሪያዎቼ፣ አገልጋዮቼ፣ በነፍሶቻችሁና በሌሎች ላይ ድንበር ያለፋችሁ
لا تقنطوا من رحمة الله
ከአላህ እዝነት ተስፋ አትቁረጡ።
إن الله يغفر الذنوب جميعا
በእርግጥ አላህ ኃጢአቶችን በመላ ይምራልና።
إنه هو الغفور الرحيم.
እነሆ እርሱ መሐሪው አዛኙ ነውና። ይህ የቅዱስ ቁርአን አንቀጽ ነው። አትኩሮታችሁን ወደ ሌላ አንቀጽ ልውሰደው። በኒሳ ምዕራፍ አንቀጽ 147 አላህ መልካም የሆኑትን፣ እርሱን የሚያመልኩትን፣ እርሱን የሚያውቁትን አማኞችን እንደሚመነዳ ከተናገረ በኋላ
ما يفعل الله بعذابكم
አላህ እናንተን በመቅጣት ምን ያደርጋል ይላል። ይህን ትርክት ነገር ልብ አድርጋችሁ ተመልከቱ። አላህ እናንተን በመቅጣት ምን ያደርጋል ይላል።
ما يفعل الله بعذابكم إن شكرتم. Allah.
ይህን በሁለት መልኩ ማንበብ እንችላለን። እንደ ቅድመ ሁኔታ ማንበብ ትችላላችሁ። አመስጋኝ ከሆናችሁ አላህ አይቀጣችሁም በሚል፣ ወይም እንደ ከባቢ አካታች ብታመሰግኑና ብታምኑ በሚል። እኔ በዚህ መልኩ ነው ማነበው። ወአመንቱም፣ ወደዚህ መሐሪ አምላካችሁ እምነትን ይዛችሁ ብትመጡ። እንዴት እንደቀጠለ ተመልከቱ።
Say, وكان الله شاكرا عليما. Allah.
አላህ ራሱን አመስጋኝ እንደሆነ ይናገራል። አላህም ወረታን መላሽ አዋቂ ነው እያለን ነው። አላህ ራሱ አመስጋኝ እንደሆነ መናገር አያስፈልገውም። ራሱንም ለመግለጽ ይህንን ገለጻ መጠቀም አይጠበቅበትም። ነገር ግን ተጠቅሟል። አሁንም ስሜትን የሚያጥለቀልቅ የዝንቅት ትርክት። የሆነ ትርክት ተቀብሎ ማየቱ ትርጉም ላይሰጥ እንደሚችል እስማማለሁ። እንደዛ አይነት ከላይ የመመልክቱ ትርክት እኔ ራሴ ሊከላከሉት የማይችል እንደሆነ አምናለሁ። ነገር ግን እኔ የማውቀው አላህ እንደዚህ አይደለም። የማመልከው አምላክ እንዲህ አይደለም። የማመልከው አምላክ አራህማን አራሂም ነው። የማመልከው አምላክ ይህንን universe ከድንቃይነቱና አስደሳችነቱ ጋር የፈጠረ ነው። የህይወትን ተአምር የሰጠን ነው። አንድ ሰው ለምን አላህ ለእኔ ስገዱ ይላል ብሎ ሊጠይቅ ይችላል። ጉዳዩ ግን ከመጎንበሱ አይደለም፣ ስለ አላህ ማስተንተኑና ማሰቡ ነው። አላህ
Allah says, وَأَقِمِ الصَّلَاةَ لِذِكْرِي.
ይላል፣ እኔን ለማስታወስ ከእኔ ጋር ለመገናኘት ሰላትን ዘርጉ ወይም አቁሙ ማለት ነው።
አላህ ተጎንበሱልኝ፣ ስገዱልኝ ሳይል ስለ እኔ አስተንትኑ ሊል ይችላል ልትሉ ትችላላችሁ። ይችላል። ነገር ግን የሰው ልጆች ስነ አእምሮ ወይም ሳይኪ ከአምልኮ ጋር የተጣበቀ ነው። ይህንን ያደርጋል። ኢብኑ ሩሽድ በደማቁ እንደተናገረው አላህ ከደካማው ጀምሮ ሊጎዳኘው የሚችል አባል ሊሆንበትም የሚችል ህብረ አምልኮ አስቀምጧል። በዚህ ህብረ አምልኮ ውስጥ ደረጃው ከፍ የሚል ማስተንተን ይችላል። በፍጥረቱ በአካባቢያችን የሚገኙ የተፈጥሮና ህይወት ተአምራትን የዚህ ዓለም ምስጢራትን ያስተነትናሉ።
إن في ذلك لآيات لقوم يتفكرون.
ለሚያስተነትኑ ምልክቶች አሉ እንደሚለው። ስለዚህ አላህ ሁሉንም እንዲያስተነትኑና እንዲያጠሙኑ መናገር ይችላል። ነገር ግን ለተወሰኑ ሰዎች አንዳንድ ጊዜ ይህንን ሊያዳግትም ይችላል። ምንም እንኳን አላህ ለሰዎች አቅል ቢሰጥም ሁሉም ግን አስተንታኝና አጦማኝ አይደለም። አላህ ከትንሹ ጀምሮ አቅሙ ያለው ሁሉ የሚደርስበት የአምልኮ ህብር አስቀምጧል። እናም ነገሩ ካላመናችሁ፣ ይህንን ካላደረጋችሁኝ እቀጣችኋለሁ፣ አሰቃያችኋለሁ አይደለም። እንደውም አላህ ሱብሓነሁ ወተዓላ ሰላትን ሲያነሳ ከእዝነት፣ ማስታወስ፣ ማበረታታት ጋር አያይዞ ነው እንጂ ከዚህ ከማስፈራራትና ጫና ከማሳደር ጋር አይደለም። የተወሰኑ ሰዎች ሰላት መጎንበስ ብቻ ይሆናል፣ አምልኮ ደግሞ ትርጉም የለሽ ይሆናል ሊሉ ይችላሉ። እንዲያ ሊጎነበስ ይችላል ብሎ ሊከራከር ይችላል። ነገር ግን ሰዎች ከአላህ ጋር የሚያገናኛቸውን ገመድ እስከያዙ ድረስ በሕይወታቸው በሆነ አጋጣሚ ያቺ መግቢያ ልትከፈት ትችላለች። ድንገት ሁሉ ነገር በትርጉሙ ይሞላል።
واستعينوا بالصبر والصلاة.
ተግዳሮቶችን በትዕግስት እየተጋፈጡ እርዳታ መለመን በሩን ይከፍተዋል ነው። ሰላት መጎንበስና ግንባርን ማሸት አይደለም። ለእኔ ብቻ ተጎንበሱ እንጂ ሴቶች መጠጥ እሰጣችኋለሁ ቢሆን ኖሮ ምንም ጥርጥር የለውም ትርጉም የለሽ ነው የሚሆነው። እቀበለዋለሁ። እንዲሁም መልእክቱ እንደሚለው ግንባራችሁን መሬት ካላሻችሁ በእሳት እቀጣችኋለሁ ቢልም በሰሂህ ቡኻሪ ውስጥ ባለ ሐዲስ መሰለኝ የአላህ መልእክተኛ
ولم يعمل مثقال ذرة من خير
እንዳሉት የፍርድ ቀን ቅንጣት ታህል መልካም ስራ ያልሰራ፣ ለአላህ ያልተጎነበሰ
وإن شاء غفر له.
በአላህ ፈቃድ ውስጥ ካለ እርሱ ከሻ ሊምረው ይችላል ብለዋል። ይህ የእዝነት መልእክት ነው። ይህን ለመናገርና ላሰምርበት ፈልጌ ነው። ቅዱስ ቁርአን የማነበው መጀመሪያው ላይ ካነበብኩት መልእክት ውስጥ ባለው አኳኋን አይደለም። እያንዳንዱ ገጽ ሲገለጥ የሚገኘው መልእክት እንዲህ አይደለም። ነገር ግን እንዲህ አይነት አእምሯዊ ውቅር ያለው ሰው ሐሳቡን የሚያጠናክርለት ትርክት ከቅዱስ ቁርአን ውስጥ ሊያወጣ እንደሚችል እቀበላለሁ። እንዲህ አይነት ምልከታ ያላቸው ሙስሊሞች የሉም ብዬ እየካድኩም አይደለም። እኔ ይህንን እይታ አጥብቄ እቃወማለሁ። እኔ የማውቀው አላህ እጅግ በጣም ሩህሩህ፣ እጅግ በጣም አዛኝ የሆነውን ነው። በሐዲስ አላህ
أنا عند ظن عبدي كظنه بي.
ይላል፣ ባሪያዬ እንደሚያስበኝ አስተናግደዋለሁ ነው። ይህን ካልኩ በኋላ አላህ በበቀራ ምዕራፍ አንቀጽ 263 ላይ በተናገረው አንቀጽ ልደምድም።
قول معروف ومغفرة.
መልካም ንግግር ማድረግ እና ይቅር ማለት፣ ማሳለፍ፣ ምህረት ማድረግ
خير من صدقة يتبعها أذى.
ከርዳዳና ሸካራ ቃላትን ከሚያስቀድሙ ሰዎችም ከሚኩራሩበት ልግስና የተሻለ በላጭ ነው።
والله غني حليم.
አላህ ተብቃቂና ታጋሽ ነው። ሰዎች፣ አላህ ስብሓነሁ ወተዓላ በጥብቅ አረዳድ ላይ ይጠብቀን። ሁሌም ፈገግተኛና ደስተኛ ያድርጋችሁ። ራሳችሁን ጠብቁ። ድንቅ ሁኑልኝ፣ ብሩክ ሁኑልኝ። ለአሁኑ ይብቃኝ።
Stay awesome, stay in touch, stay blessed. Inshallah, over and out, folks. Assalamu alaikum wa rahmatullahi ta'ala wa barakatuh.